የጀነራል ጻድቃን አነጋጋሪው መግለጫ፣ ዳይሬክተሩ ከሀገር ኮበለሉ፣ የተራዘመው ማዕቀብ የምንላችኋለን። አብራችሁን ቆዩ። እነ ደብረ ጽዮን በአዲስ አበባ ውይይት ጌታቸውን ከፕሬዝዳንት አንሱልን ብቻ እንጂ ጊዜያዊ አስተዳደሩን መልሰን በማደራጀት አብረናችሁ ለመስራት ዝግጁ ነን ብለዋል። ሌተናል ጀነራል ጻድቃን ገብረትንሳኤ። የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት ሌተናል ጀነራል ጻድቃን ገብረትንሳኤ ከድምፀ ወያኔ ጋር በነበራቸው ቆይታ የትግራይ አመራሮች በአዲስ አበባ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በወቅታዊ ጉዳይ በነበራቸው ቆይታ በክልሉ ጉዳይ የሀሳብ ልዩነት አልነበራቸውም ብለዋል። ነገር ግን የትግራይ ፖለቲካ ከድጡ ወደ ማጡ እያመራ ነው ሲሉ ተናግረዋል። የጸጥታ ኃይሎች ከማንኛውም ጫና ነፃ ሆነው የህዝቡ ብሔራዊ ጥቅም ማረጋገጥ ይገባቸዋል ሲሉ አክለዋል። በአዲስ አበባ ውይይት በዶክተር ደብረጽዮን ይሁን በአቶ ጌታቸው የሚመሩት የህወሓት ልዑካን እንዲሁም የጊዜያዊ አስተዳደሩ ተወካዮች መካከል በትግራይ ወቅታዊ ሁኔታና ችግሮች ዙሪያ ያለ ልዩነት መስማማታቸውን ገልጸዋል። በወቅቱ የፌዴራል መንግስት የትግራይ ችግሮችን እንዲፈቱ አላገዝክም በማለት ወቀሳ ማቅረባቸውን ጠቁመዋል። የፌዴራል መንግስት ጉባኤ እንድናካሄድ የትግራይ ፖለቲካ እንድናስተካከል ጊዜ ስጠን በማለት እድልና ጊዜያችሁን አባክናችኋል በማለት መልሶልናል ሲሉ አብራርተዋል። ሌተናል ጄኔራሉ በመካከላችን እየታየ ያለው ክፉኛ መሳሳብ የትግራይ ሉዓላዊ ግዛት እንዳይረጋገጥ፣ ተፈናቃዮች ወደ ቀያቸው እንዳይመለሱ አደገኛ መሰናክል ሆኗል ብለዋል። የፕሪቶሪያው ውል በይፋ የተቃወመ የለም፣ በተግባር ግን ውሉን የሚያደናቅፍ አሉታዊ ተግባር የሚፈጽሙ አካላት አሉ ብለዋል። የፕሪቶሪያ ውል በተሟላ መልኩ በመተግበር ብቻ ነው አቃፊ መንግስት መቋቋም የሚቻለው በማለት አስረግጠዋል። እነ ዶክተር ደብረጽዮን በአዲስ አበባ ጌታቸውን ከፕሬዝዳንት አንሱልን ብቻ እንጂ ጊዜያዊ አስተዳደሩ መልሰን በማደራጀት አብረናችሁ ለመስራት ዝግጁ ነን ብለዋል ሲሉ ገልጸዋል። እኛም በፕሪቶሪያ የሰላም ስምምነት መሰረት የፌዴራል መንግስት ዓለም አቀፋዊ ወሰኖች የመጠበቅና የማስከበር ስልጣን አለው። ይህን ስልጣኑን ተጠቅሞ በቦታው የሚገኙ የውጭ ኃይሎች አውጥቶ የግዛት አንድነት እንዲያረጋግጥ በአጽንኦት ጠይቀናል ብለዋል። በዚህም ምክንያት ከሃዲዎች በሚል ስማችንን ማጠልሸት ተገቢ አይደለም ሲሉ በምሬት ተናግረዋል። በሌላ በኩል በፌዴራል መስሪያ ቤቶች የትግራይ ውክልና ባለመኖሩ ምክንያት የህዝቡ ድምጽ በተገቢው መንገድ ሊሰማ ባለመቻሉ ምክንያት ከጦርነቱ በፊት የነበረው የክልሉ ውክልና እንዲመለስ ለፌዴራል መንግስት ጥያቄ መቅረቡን ሌተናል ጀነራሉ አሳውቀዋል። በተጨማሪም የፕሪቶሪያ ውል አንቀጽ 8 ዓለም አቀፍ ወሰኖች በፌዴራል መንግስት እንዲጠበቁ ስለሚያዝ ኢትዮጵያ በትግራይ በኩል ከኤርትራና ከሱዳን የሚያገናኙ ወሰኖች ጠባቂ ስለሌላቸው የውጭ ኃይሎች እየገቡ ግፎች እየፈጸሙ ወርቅ ዝውውርን ጨምሮ ሌሎች ህገወጥ ወንጀሎችን እየተፈጸመባቸው በመሆኑ ወሰኖች በፌዴራል መንግስት እንዲጠበቁ ሲሉ መጠየቃቸውን አሳውቀዋል። በህወሓት ሊቀመንበር የሚመራው የዶክተር ደብረጽዮን ገብረ ሚካኤል ቡድን የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ ወገን ያሉት አመራሮች ብሔራዊ ክህደት መፈጸምን ጨምሮ በተለያዩ ጥፋቶች የሚከስ መግለጫ ማውጣቱም ነው የተነገረው። በትግራይ የተካሄደውን ጦርነት ማብቃት ተከትሎ የክልሉ ጊዜያዊ አስተዳደር ከተመሰረተ በኋላ በህወሓት አመራሮች መካከል ያለው አለመግባባት ተባብሶ በሁለት ወገን በመሆን ሲካሰሱና ማስጠንቀቂያ ሲሰጡ መቆየታቸው ይታወቃል። በተለይም ባለፈው ዓመት ማብቂያ ላይ የተካሄደውና በብሔራዊ ምርጫ ቦርድ እንዲሁም በከፍተኛ የህወሓት አመራር እውቅና ካገኘው የድርጅቱ ጉባኤ በኋላ ውዝግቡ ተባብሶ ቀጥሏል። ሁለቱ ወገኖች በክልሉና በመካከላቸው ያሉ ችግሮችን በተመለከተ ባለፈው ሳምንት አዲስ አበባ ላይ ጠቅላይ ሚኒስትሩ እና የፌዴራል መንግስቱ ከፍተኛ ባለስልጣናት በተገኙበት ውይይት አድርገው ችግሮችን ለመቅረፍ በጋራ እንደሚሰሩ ተነግሮ ነበር። ነገር ግን ረቡዕ ታህሳስ 2 2017 ዓ.ም በዶክተር ደብረጽዮን የሚመራው የህወሓት ወገን ባወጣው መግለጫ ላይ በጊዜያዊ አስተዳደር ውስጥ ባሉት ወገኖች ላይ ብርቱ ክሶችን ሰንዝሯል። በህወሓት ሊቀመንበር የሚመራው ቡድን አቶ ጌታቸውና አብሯቸው ያሉት የድርጅቱ አመራሮች ከፓርቲው የተባረሩ በመሆናቸው በህወሓት ስም የያዙትን የጊዜያዊ አስተዳደሩ ኃላፊነቶች እንዲለቁ በተደጋጋሚ ሲጠይቁ የነበረ ሲሆን ጉዳዩንም ለፌዴራል መንግስቱ አቅርበው ነበር። በረቡዕ ዕለት መግለጫም የጊዜያዊ አስተዳደሩ ፕሬዝዳንትን ለመተካት የቀረበው ሀሳብ በ2 ሳምንት ውስጥ ይታያል የሚል ሀሳብ ከፌዴራል መንግስት መቅረቡን ተከትሎ በሂደት ላይ ያለ ጉዳይ ነው ብለዋል። ይሁን እንጂ ለውይይቱ ቅርብ የሆኑ ምንጭ ባለፈው ሳምንት ለቢቢሲ ጠቅላይ ሚኒስትሩ በትግራይ ምርጫ ተካሂዶ መደበኛ አስተዳደር እስኪመሰረት ድረስ ያለው ጊዜያዊ አስተዳደር እንደሚቀጥል ማሳወቃቸውን ገልጸው ነበር። በህወሓት በኩል የወጣው መግለጫ ከዚህ በፊት ሲያቀርብ ከነበረው ክስ ጠንከር ባለ ሁኔታ በአቶ ጌታቸው ወገን ያሉትን አመራሮች ከህወሓት ተነጥሎ የወጣ በማለት የህዝቡን ጥቅም አሳልፎ ሰጥቷል ሲል በክህደት ከሷል። ብሔራዊ ክህደት እየፈጸመ ያለው ቡድን የትግራይ ብሔራዊ ጥቅምን አሳልፎ ለኢትዮጵያ መንግስት ያቀረባቸው ጥያቄዎች ላይ የህወሓትን ስም አጉድፏል ይላል መግለጫው። ከዚህ ጋር በተያያዘም ህወሓት ተነጥሎ የወጣ የሚለው ቡድን ለፌዴራል መንግስቱ ያቀረባቸው ሀሳቦች የትግራይ ሰራዊትን ስም የሚያጠለሽ፣ የቀድሞ ተዋጊዎች ትጥቅ የሚያስፈታና የተሃድሶ ሂደት እንዲፋጠን በማድረግ የትግራይ የጸጥታ ኃይል ትጥቅ እንዲፈታ እያደረገ ነው ሲልም ወቅሷል። በተጨማሪም የትግራይ ሰራዊት ወደ ኢትዮጵያ ሰራዊት እንዲቀላቀል ሀሳብ ማቅረቡና DDR እስኪፈጸም ሰራዊቱ በትግራይ ጊዜያዊ አስተዳደር ስር እንዲሆን መጠየቁን በማንሳት ክህደት ካላቸው ጉዳዮች መካከል ተካቷል።
ሌላው በመግለጫው የተነሳው ህገ ወጥ የማዕድን ማውጣት ተግባር በክልል ውስጥ ይካሄዳል የሚለው ጉዳይ ነው። ስለዚህም በሰሜን ምዕራብ የትግራይ ዞን ውስጥ ያለው የማዕድን ቁፋሮ ስራዎች ከቁጥጥር ውጭ እንደሆኑ በማስመሰል በትግራይ በኩል ከኤርትራ ጋር ግንኙነት እንዳይፈጠር ለመከልከል በሚል ሰበብ የኢትዮጵያ ሰራዊት ወደ ትግራይ እንዲገባ ጥያቄ አቅርቧል ሲል ጊዜያዊ አስተዳደሩ ላይ ክስ ሰንዝሯል። የክልሉ ጊዜያዊ አስተዳደርና ተባረዋል ከመባላቸው በፊት የህወሓት ምክትል ሊቀመንበር የሆኑት አቶ ጌታቸው ረዳ እና ሌሎች ከእሳቸው ጋር ያሉት አመራሮች ልክ እንደ ኢህአዴግ ህወሓትን ከውስጥ ለማፍረስ ሲሰራ ቆይቷል በማለት ፓርቲውን ለማዳከም እየሰሩ ነው ብሏል። እንዲሁም በህወሓት ስም የመጣው ይህ መግለጫ ለውጥ ማምጣት በሚል ስም የትግራይን ህዝብና ሰራዊትን በመበተን የወረዳ ምክር ቤቶችን በማፍረስ በክልሉ የቀለም አብዮት ለማነሳሳት እየሰሩ ነው ብለዋል። መግለጫው ጠንካራ የሚባሉ ክሶችን በጊዜያዊ አስተዳደር ውስጥ ባሉ አባሎች ላይ ከቀረበ በኋላ በማጠቃለያው ላይ የህወሓት ማዕከላዊ ኮሚቴ ችግሩን በአጭር ጊዜ መልክ ለማስያዝ የሚያስችል እቅድ አውጥቶ በመወሰን ወደ ትግል ገብቷል ብሏል። ነገር ግን ውሳኔው እና የሚወሰደው እርምጃ ምን እንደሆነ ያለው ነገር የለም። በተለያዩ መልኮች የክህደት ድርጊት ፈጽመዋል በሚል ብርቱ ክሶች ያቀረቡት በጊዜያዊ አስተዳደር ውስጥ የሚገኝ የህወሓት ወገን ይህ ዜና እስከተጠናከረበት ጊዜ ድረስ የሰጠው ምላሽ የለም። ኢሰመጉ በጸጥታ ኃይሎችና ዛቻ ማዋከብ ሳቢያ ዋና ዳይሬክተሩና የኢትዮጵያ የሰብአዊ መብት ተሟጋቾች ማዕከል የቦርድ አባላት የነበሩት ዳን ይርጋ ለሕይወታቸው በመስጋት ከሀገራቸው መሰደዳቸውን ትላንት ባወጣው መግለጫ ገልጿል። ኢሰመጉ በርካታ ሰራተኞቹ በሚደርሱባቸው የተለያዩ ጫናዎች ምክንያት ስራቸውን ለመልቀቅ እንደተገደዱም ገልጿል። ኢሰመጉ የመንግስት የጸጥታ አካላት የሚያደርሱበትን ጫናዎችና የማዋከብ ድርጊቶች እንዲያቆሙ ለጠቅላይ ሚኒስትር ጽሕፈት ቤትና ሌሎች ተቋማት ባለፈው ዓመት ግንቦት አቤቱታ አስገብቶ እንደነበር ጠቅሶ ሆኖም መንግስታዊ አካላት ተገቢውን እርምጃ ባለመውሰዳቸው የመብቱ ጥሰት ተባብሶ ቀጥሏል ብሏል። ጉዳዩ የሚመለከታቸው አካላት በሲቪል ማህበራትና ሰራተኞቻቸው ላይ የጸጥታ አካላት የሚፈጽሟቸው ከፍተኛ የሰብአዊ መብት ጥሰቶች እንዲቆሙ ተገቢውን እርምጃ እንዲወስዱ በድጋሚ ጥሪ አቅርቧል። የተባበሩት መንግስታት ድርጅት ጸጥታው ምክር ቤት በአልሻባብ ቡድን ላይ ከ10 ዓመት በፊት የጣለውን ማዕቀብ ትላንት ለ2 ወራት አራዝሟል። ማዕቀቡ ቡድኑ በመርከቦች የከሰል የውጭ ንግድ ሲያካሄድ የሚያገኙ ሀገራት መርከቦችን ውቅያኖስ ላይ እንዲያስቆሙ የሚፈቅድና ቡድኑ ለተቀጣጣይ ፈንጂዎች መስሪያ የሚውሉ ግብዓቶችን እንዳያገኝ መንገዶችን ሁሉ የሚዘጋ ነው። ማዕቀቡ የቡድኑ አመራሮች የባንክ ሂሳባቸው እንዳይንቀሳቀሱ የሚያግድና ወደ ሌሎች ሀገራት እንዳይጓዙ የጉዞ እገዳ ጭምር ይጥላል። ጸጥታው ምክር ቤት በቀጣዮቹ 2 ወራት የቡድኑ እንቅስቃሴን ለመግታት ምን የተሻሉ አማራጮች እንዳሉ ከቀጠናው ሀገራትና ሌሎች ሀገራት ጋር በመሆን እንደሚፈትሽ ገልጧል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በየዕለቱ የውጭ ምንዛሬ ተመን ይፋ ማድረጋቸውን ቀጥለዋል። የኢትዮጵያ ንግድ ባንክ የውጭ ሀገር ገንዘቦችን የሚገዛበትና የሚሸጥበትን ተመን ይፋ ሲያደርግ ከ20 ቀናት በፊት ያወጣውን ዋጋ አስቀጥሏል። በዚህም አንድ የአሜሪካ ዶላርን በ122.5986 ብር እየገዛ በ125.0506 ብር እየሸጠ መሆኑን አስታውቋል።